ዛሬ ከኔ ከሆናችሁ ይህን መሰለ ቆንጆ ሩዝ ከቱናና ከእንቁላል ጋር እናዘጋጃለን። እንዳያመልጣችሁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬ እንደተለመደው አንድ ምግብ እናዘጋጃለን። የዛ ምግባችን ደግሞ ሩዝን እናቀናጠዋለን። ቆንጆ አድርገን ከቱና ጋር ከእንቁላል ጋር የምናዘጋጀው የሩዝ አሰራር አለ። በጣም ትወዱታላችሁ። በተለይ ፕሮግራም ማድረግ የምችሉት ቆንጆ ምግብ አሰራር ነው። ተከታተሉ። በቅድሚያ እንደተለመደው ግብአቶቻችንን አስተዋውቃችኋለሁ። ከዛ በኋላ ወደ አሰራሩ እንገባለን። እዚህ ጋር እንደምትመለከቱ አራት የተቀቀለ የአበሻ እንቁላል አለኝ። ይህም ለዚህ ስራ ያስፈልገናል። እንዲሁም ደግሞ ሁለት መካከለኛ ካሮት ቆዳው የተላጠ አዘጋጅቻለሁ። ይህንም ለዚህ ምግብ ስራ እንፈልጋለን። ሁለት መካከለኛ ቀይ ሽንኩርት የተላጠ አለ። ይህንንም ለዚህ ስራ እንጠቀምበታለን። እንዲሁም ደግሞ የተቀቀለ ቀይ ቦሎቄ አለን። ይህን ቦሎቄ ለዚህ ስራ እንጠቀማለን። በተጨማሪ አንድ ቆርቆሮ ቱና አዘጋጅቻለሁ። ይህም ለዚህ ስራ ያስፈልገናል። እንዲሁም ደግሞ እንደምትመለከቱት መሽሩም ያስፈልገናል። በስተመጨረሻ ደግሞ የበሰለ ሩዝ አለን። ይህን በማድረግ ማዘጋጅላችሁ ቆንጆ ምግብ አለ። ተከታተሉኝ። በቅድሚያ እንደተለመደው አትክልቶችን በመከታተፍ ጀምራለሁ። ካሮቱን እንደዚህ ከቆረጥን በኋላ በደቃቁ ከትፈዋል እንዲያገን እንዲህ ካደረግን በኋላ መልሰን ወደ ሳህን ላይ እናደርገዋለን። በተመሳሳይ መልኩ ሽንኩርት እንከትፋለን። ሽንኩርቱ ደቆ ይከተፋል። ትንሽ ያቃጥላል። እዛ ነው ሸሸት ያልኩት። ሽንኩርቱ አንድ ይበቃኛል፣ ተለቅ ያለ ስለሆነ በበቂ አግኝቻለሁ። ይህን እናደርጋለን ማለት ነው። እሺ እንግዲህ መክተፊያችን ላይ ያለውን ስራ ጨርሰናል። አሁን ቀጥታ መጥበሻችንን ለኩሰን ምግቡ መቀላቀል እንጀምራለን። ተከታተሉ። እሺ ተመልሻለሁ። አሁን መጥበሻችን ለኩሳለን። ከዛ እንደዚህ ዘይት እናፈስበታለን። ዘይቱ እንደዚህ ጋል እንዲል ካደረግን በኋላ በቅድሚያ እንግዲህ ካሮቱን ነው የምንጨምረው። ካሮቱን ጨምሬ ማብሰል ጀምራለሁ። ጠንከር ስለሚል ካሮቱ ቀድሞ መብሰል ስላለበት ከዛ ሽንኩርቱ ይገባል። ከዛ እነሱን አብስለን እናውጣና ለብቻው ደግሞ መሽሩሙን በደንብ ጠብሰን እናወጣዋለን። ትንሽ ደረቅ ማለት አለበት። መሽሩም ብዙ ውሃ ስላለው ትንሽ ሰዓት ይፈልጋል። አሳያቸዋለሁ። እሺ አሁን መጥበሻው ዘይቱ ግሏል። ይህንን እንጨምራለን። እንደምትመለከቱት ካሮት መጀመሪያ ለ2 ደቂቃ ያክል ጠውለግ እስኪል ድረስ እያገላበጥኩ አበስለዋለሁ። እንግዲህ ትንሽ ጊዜ የሚፈጁት የካሮትና ሽንኩርት ሌሎች በሙሉ የበሰሉ ስለሆኑ መጨማመር ነው። ብዙም ጊዜ አይፈጅም። በጣም ፈጣን የሆነ ለተለያዩ ፕሮግራም የሚሆናችሁ፣ ለጥሩ አማራጭ ለራት የሚሆናችሁ፣ ከስፖርት በኋላ ለ diet የሚሆን ቆንጆ የምግብ አሰራር ነው። ሁልጊዜ ለ diet የሚሆን ምግብ እነግራችኋለሁ። Diet ስላችሁ ምግብ መቀነሻ አይደለም። ብዙ ማውራችሁ እኔ ብዙ ጊዜ ማውራችሁ ምንድን ነው፣ የተለያየ የ diet ምግብ ትወስዱና ወይ በጣም ከፍተኛ ስፖርት ሰሩና አንዳንድ ሰዎች ምግብ ሳይመገቡ ይተኛሉ። ያዛ ደግሞ በጣም ጉዳት አለው። ሰውነታችን ምግብ በማሳጣት አይደለም ሰውነታችን የምናስተካክለው፣ አመጣጠን በመመገብ ነው የምናስተካክለው። ስለዚህ ያን የሚያመጣጥንላችሁ ምግብ ነው የምነግራችሁ። ብትበሉ ሰውነታችሁ ላይ የመወፈር ነገር የማያመጣ እንዲሁ ደግሞ balance አድርጎ የወጣውን energy ሊተካ የሚችል ምግብ አሰራር ነው ያሳያችኋለሁ። ስለዚህ ያ ነገር diet ስላችሁ ለውፍረት መቀነሻ ሳይሆን ይህንን balance ማድረጊያ ነው። ታዩታላችሁ። እንደምታዩት ጠውለግ ብሎ በስሏል ካሮቱ። አሁን ሽንኩርት ይገባል።
ሽንኩርቱ ከገባ በኋላ እንደዚህ ከካሮቱ ጋር ይበስላል። ሽንኩርቱ በጣም መብሰል የለበትም። ትንሽ ከሽ የሚለው ነገር ድምፁ አለመብሰሉ ለምግቡ ጣዕም ስለሚሰጠው ፈልገዋለሁ። እናንተ እንደ ፍላጎታችሁ ግን በደንብ አድርጋችሁ ማብሰልም ትችላላችሁ። ከሽንኩርት ጀምራችሁ በደንብ ማብሰል ይቻላል። እንዲህ ካደረግን በኋላ አንድ የሻይ ማንኪያ ነጭ ሽንኩርት እንጨምርበታለን። ነጭ ሽንኩርት ይገባል እንደዚህ። Wow ደስ ይላል። የካሮቱና የሽንኩርቱ ቃና ሲቀላቀል አሁን kitchen በጣም ደስ የሚል ቃና እያመጣ ደስ ይለኛል። እንደ ሽታ በጣም የምወደውና የነጭ ሽንኩርት ቃና ልዩ ነው በጣም። አሁን እንደነገርኳችሁ ይህንን ወደ መጀመሪያው እንትን ሊያወጣዋለሁ። ደረቅን ስለፈለግኩ እንዳያረጥብ mushroom ኡ እንትን ስላለው እርጥበት ስላለው ይህን እንዳያቀዝ እንትን ውሃ እንዳያወጣብኝ ለብቻ አብስዬ ነው እዚህ ጋር መቀላቅለው። አሁን ለኩሳለን። በጣም በትንሽ ዘይት mushroom ኡን ለመጥበስ እንሞክራለን ማለት ነው። ይሄን ይውጣና mushroom ውስጥ ያሉትን እርጥበቶች በሶፍት ወይ በ kitchen towel ወይ በንጹህ ጨርቅ እንደዚህ ማጥፋት፣ እንደዚህ አድርጋችሁ ስታደርጉት ይጠፋል እርጥበቱ። ያ mushroom 75% ውሃ ስለሆነ ሙሉ ሙሉ ውሃ ይጠፋል ማለት ሳይሆን ቢያንስ ውስጥ ያለውን ውሃ እንደዚህ እንቀንሰዋለን። እንዲህ ካደረጋችሁ በኋላ ወደዚህ እንጨምረዋለን። እንጠብሰዋለን። Mushroom ኡን ጥብስ ሲል ጣዕም ጥሩ ጣዕም ያመጣላችኋል። ግን ድምፁ ቀነስ ያደርጋል ሲበቃው። ቆንጆ ነው፣ እየደረሰ ነው። በጣም ቀላል ምግብ ማሳያችሁ እስካሁን ምንም ብዙ የከበደ ነገር የለውም። ከዚህ በኋላ እንግዲህ የበሰሉ ስለሆኑ እንትን እንጀምራለን። Wow ደስ ይላል። ቆንጆ ነው፣ እየተጠበሰ ነው። ያታለች እንደዚህ ጥብስ ነገር ሲላችሁ እንደዚህ ከካሮት ጋር ጎን ላይ አይጠበስላችሁም። ውሃው ቀደም ይወጣና እሳቱን ይቋቋመዋል። እንዴት ሲሆን ግን ጥብስ እንደዚህ ካለ በኋላ ይሄን መልስ እንከታለን። እንዲህ ያደረግን አደርጋለን። ከዛ ቀጣይ ስራችን መሆን ቦሎቄ መጨመር ነው። ቦሎቄ እንጨምራለን። እንዲህ ቦሎቄ ይገባል። በማስከተል ቱና ይገባል። አሁን እሳት ቀነስ ታደርጉና ቱናው ከአትክልቱ ጋር እንዲዋሃድ ታደርጉታላችሁ። እንደዚህ በጣም ቆንጆ የሆነ አሁን እዚህ ጋር እንዲህ አድርገን እንቁላሉ እንከትፈዋለን። እንቁላል በምከትፍበት ሰዓት ያ እንደነገርኳችሁ እሳቱን መጥፋት አለበት። እንዲህ ከከተፋችሁ በኋላ እንቁላሉ ይገባል። Wow! እሳታችን ለኩሳና አሁን እንዲህ ካደረግን በኋላ ቁንዶና ጨው አናደርግም። ቱናው ላይ ጨው ስላለ ሩዝ ቀቀልም ጨው ስለጨመርኩኝ ጨው እንዳይበዛባችሁ ቁንዶ በርበሬ ብቻ እናደርጋለን። ካረጋችሁ በኋላ ሩዝ እንጨምራለን። ትንሽ የወይራ ዘይት ከላይ እናፈስበትና ምግባችን እናጠናቃለን ማለት ነው። ስመለስ እንግዲህ ወደ ማቅረቢያ ሳህን ላይ ገለብጥና አብረን ምግብ እንቀምሳለን። የትም አትሄዱ፣ ጠብቁ። እሺ፣ ምግባችን አልቋል። አሁን ወደ ማቅረቢያ እቃችን ላይ እንደዚህ እንገለብጣለን። በጣም የሚያምር ቆንጆ በብዙ ንጥረ ነገሮች የታጀበ፣ እዚህ ውስጥ ቫይታሚን አለ፣ እዚህ ውስጥ ፕሮቲን አለ፣ እዚህ ውስጥ ፋይበር አለ፣ ካልሽየም አለ። በጣም የተሟላ ምግብ ነው የምታገኙት እና እንዴት ያምራል! ልቅመሰው እስቲ። ከእንቁላሉ፣ ከቱናው እንደዚህ፣ ከካሮቱ፣ ከቦሎቄው እንደዚህ ቅልቅል አድርጋችሁ እንደዚህ ምን የሚያወጣለት በጣም ቆንጆ እጅ የሚያስብል ምርጥ ምግብ ነው። እባካችሁ ሞክሩት። ለዛሬ ጉርሻ ከሼፍ ዮናስ ጋር ይሄን ይመስል ነበር። በሌላ ፕሮግራም በሌላ ምግብ አገኛችኋለሁ። እስከዛው ቻው።